የበለጠ ከህብረተሰብ ጋር ያስተዋወቀ በዳንስ የታጀበው ማስታወቂያው ነበር።
ወደ 150 እንሆናለን፣ ወንዶችና ሴቶች ነው።
ክርስትና አባትህ ማን ነበሩ ማለት ነው?
መኮንን ሀብተወልድ ማለት ደግሞ የአክሊሉ ሀብተወልድ ወንድም ናቸው።
እንዴት አስወጣችሁ? ቆይ ከዚህ ሰለሞን ሊሆን የሚችለው ምን ነበር የምታስበው?
ጂጂ ተይ ተይ ተይ፣ በቃ እንለያይ።
ይህችን ቃል በቃል ንገረኝ እስኪ የዛ ሰዓት ላይ። ሰላም ጤና ይስጥልን ክቡራንና ክቡራት ተመልካቾቼ፣ ትዕግስት ግርማ ነኝ። ይህ የኖር ፕሮግራሜ ነው። ዛሬ እንግዲህ በኖር ፕሮግራሜ በእኔ ቤት ውስጥ እንግዳ ጋብዤላችኋለሁ። ይህ እንግዳ የትውልድ ስፍራው አዲስ አበባ ጣሊያን ሰፈር ሲሆን ያደገበት ደግሞ ትንሣኤ ብርሃን የህፃናት ማሳደጊያ ውስጥ ነው። ከወጣትነቱ ጀምሮ በብሔራዊ ቲያትር ትልልቆቹን ህንደኬንና ሀምሌትን ጨምሮ በርካታ ቲያትሮችን ለ45 ዓመት ያህል ሲሰራ የከረመ ድንቅ አንጋፋ አርቲስት ነው። ሁላችንም አይተን ከወደድንለት በዳንስ ከታጀበው ድንቅ የማስታወቂያ ስራ ጀምሮ በቴሌቪዥን screen ለሚወደው ህዝብ የአርበኛው ልጅ፣ መንታ ነፍስ፣ ስለ መናና መዳ የተሰኘውን ጨምሮ ከ50 በላይ ፊልሞችን ለህብረተሰብ አበርክቷል። ባለትዳርና የሁለት ልጆች አባቱ ድንቁ አንጋፋው ተዋናይ አርቲስት ሰለሞን ተካ ኖር ብዬ ተቀብያለሁ። እንኳን ደህና መጣህ ጋሽ ሰልዬ።
አሳመርሽኝ። በእውነት በጣም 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 ደስ ብሎኛል። በጣም ከሚገባው በላይ እንዲህ አይነት ታሪክ ካለኝ እድለኛ ነኝ በእውነት በጣም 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 ደስ ብሎኛል ቲጂጂ፣ በጣም በጣም
እንዴ እየሰራሁ እኮ ነው አባቴ፣ ሰርተዋል። እንደውም አሳንሼ አጥራ ትንሽ የ45 ዓመቷን በሶስት መስመር እንደውም በአራት መስመር ማድረግ ነበረ። ቢያንስ ይሄ 10ሩን ዓመት እንደ አንድ መስመር፣ 10ሩን ዓመት እንደ አንድ መስመር ብናደርገው እንደማለት ነው።
እንደ ገዘፈ እንጂ እኔ ከግዝፈት በላይ ነው፣ ከአይምሮ በላይ ነው።
Wow።
በእውነት በጣም በጣም ደስ ብሎኛል ቲጂ። በዚህ ላይ ደግሞ በጣም የምወድሽ፣ በጣም ብዙ ጊዜ እንደው አንዳንድ ጊዜ የምትመርጫቸው ሰዎች አሉ አይደለም? እንደው ከነሱ ጋር ብውል፣ ከነሱ ጋር እንደው ብመላለስ የምትያቸው ሰዎች አሉ። ከእንደዛ ውስጥ የምመርጥሽ አንቺን ነው። በእውነት በጣም በጣም እንደ ስምሽ ትዕግስት፣ ትዕግስት ግርማ፣ አባትሽ ያለ ምክንያት ትዕግስት ብለው አላወጡም።
አመሰግናለሁ ጋሽ ሰልዬ፣ አመሰግናለሁ። ግርማ። አዎ በጣም ምክንያት አለው። አዎ
ግርማ ሞገሳቸው ነው። ለዚህ ለልጃቸው ትዕግስትን የሰጡት ማለት ነው።
እውነት ነው፣ እውነት ነው፣
ስም ያለ ብልሃቱ አይወጣም።
እውነት ነው። አዎ
ስምን ደግሞ መልአክ ነው የሚያወጣው።
አንዳንዴ ትዕግስት የጠፋበት ዘመን ላይ የልጆቻቸውን ስም ትዕግስት በማለት ትዕግስተኛ የሆኑ ይመስላቸዋል። ቢያንስ ትዕግስት ከምድረ ገጽ ቢጠፋ በስም እንኳን እናስታውሰው ብሎ የሚያወጣ ሰው ሊኖር ይችላል።
እውነት ነው።
አንዳንድ ሰው ደግሞ በትክክልም ትዕግስተኛ ስለሆንኩ ወይም ስለሆነ የሚያወጣቸው ሊሆኑ ይችላሉ። እና አንዳንዴ የቀድሞ አባቶች ስም የሚያወጡበት የተለያየ ምክንያት ይኖራቸዋል።
እንዴ በትክክለኛ እንኳን ተወለድሽልን።
በትክክል አዎ፣ እንደዚህ። አሜን፣ አሜን፣ አሜን። በእውነት አመሰግንሃለሁ። በጣም በጣም ነው እኔ ራሴ የምወደው፣ በጣም ነው የማከብርህ።
አመሰግናለሁ ልጅ፣
አባትነት፣ ደርባባነት እና ብዙዎች ይሄ ረጅም ጊዜ ብሔራዊ ቲያትር ነው የሰራኸው፣ ብዙ ቲያትሮችን 45 ዓመት እና እዛ ቲያትሩን ለማየት የመጣ ሰው ብቻ ነው ሊያቅህ የሚችለው።
አመሰግናለሁ። 45 ዓመት። እውነት ነው፣
የበለጠ ከህብረተሰብ ጋር ያስተዋወቀ በዳንስ የታጀበው ማስታወቂያው ነበር እና በጣም ለብዙዎች እንደ ትንግርት ነበር።
እውነት ነው፣
በጣም አንተ ሚዲያውን ትቆጣጠረው ነበር።
እውነት ነው፣
ዳንስ ያምራል፣ አቤት በዚህ እድሜው፣ አቤት ሲያምር ሽበቱ፣ አቤት በቃ ስለ አንተ ትወራ ነበር እና ለብዙዎች አይምሮ ውስጥ እንድትገባ አድርጎሃል።
እውነት ነው፣
ረጅም ዓመት ብሔራዊ ቲያትር ብትሆንም እና ምን ሳበኝ ግን የትውልድ ያደክበት ትንሣኤ ብርሃን የህፃናት ማሳደጊያ።
እውነት ነው። ድሮ የኢትዮጵያ ሴቶች የበጎ ስራ አገልግሎት ማህበር የሚባል ነበር። አሁን እስጢፋኖስ ጋር አይተሽ እንደሆነ የሴቶች ፋውንዴሽን ተብሏል።
እሺ።
ያ ህንፃ የእኛ ማሳደጊያ ነበረ። የኛ የምናድግበት አከራይተን ያንን እዛ ያሉት ወደ 150 እንሆናለን፣ ወንዶችና ሴቶች ነው። የመጀመሪያ በኢትዮጵያ ውስጥ ወንድና ሴት የሚያድግበት ቲያትር ቤት ማሳደጊያ፣ ህፃናት ማሳደጊያ ነው።
ማሳደጊያ።
እና የዛ የኢትዮጵያ ሴቶች የበጎ ስራ አገልግሎት ማህበር ፕሬዚደንት ማናቸው ደግሞ ልዕልት ተናኘ ወርቅ ኃይለስላሴ ናቸው።
እሺ።
የኃይለስላሴ የመጀመሪያ ልጅ እሳቸው ናቸው።
እሺ።
እሳቸው ፕሬዚደንት ናቸው፣ የበላይ ጠባቂ ማለት ነው። ፕሬዚደንቷ ደግሞ የእሳቸው ልጅ ልዕልት ሰብለ ደስታ፣ ሁለቱንም ነፍሳቸውን ይማር።
እሺ። አሜን።
ሁለቱም ደግሞ በእድሜ ጠግበው ነው የሞቱት። መልካም አድርገው በክፉ ሳይነሱ ነው ያለፉት እና ልዕልት ሰብለ ደስታ ይባሉ ነበር። ያኔ ወይዘሮ ሰብለ ነበር። ሲያገቡ ነው ልዕልት የሚባሉት።
ልዕልት የሚባለው
ይህም ሰው እንዳይሳሳት በፊት ወይዘሮ ነበር።
እሺ።
ልክ ባገቡ ማግስት ግን ልዕልት የልዕልትነትን ማዕረግ ይቀዳጃሉ።
እንዴት ገባህ እዛ አንተ? አሁን እዛ ለማደግ የአንተ እናትና አባቶች የሉም ነበር ወይ? እንዴት ወደዛ ማሳደጊያ ገባህ?
ነበሩ፣ ግን ድሆች ነበሩ በጣም። ያኔ ዛሬ የምናወራው ድህነት አለ አይደለ? ከዛ የባሰ ድህነት ነበር በዛን ሰዓት ላይ። እና እኔ ደግሞ pneumonia የሚባል ከአራት መቶ ህፃናት፣ አይ የኔ የተለየ ነው።
የሳምባ ምች አይነት?
ከአራት መቶ ምናምን ህፃናት አንድ ሰው፣ አንድ ህፃን ለዚህ ተጠቂ ነው።
እሺ። እሺ።
Pneumonia ም ነው። እንደገና ደግሞ ከባድ case ነበረኝ። ለምሳሌ ሽንት ቤት አሁን ልጅሽን ስታጠቢው ቢጫ ነው አይደለም የሚጠቀመው።
አዎ።
እኔ ግን ነጭ ነበር፣ እንደ ጅብ አይነት ነገር።
ካካ ማለት ነው።
አዎ።
እሺ።
እና ያ ሁሉ ውጭ ድረስ ሁሉ ምርመራ ይደረግበት ነበር። በጣም የሚገርም ነው።
እሺ።
እና እንደዚህ አይነት case ነበረኝ። እና በዛ ምክንያት ልዕልት ፀሐይ፣ አሁን ጦር ኃይሎች ሆስፒታል የሚባለው አለ አይደለም?
አዎ።
ድሮ ልዕልት ፀሐይ ነበር ሆስፒታሉ።
እሺ።
እዛ ገባሁኝ። ፈረንጆች ናቸው ያኔ ሆስፒታሉ ዳይሬክተሮቹ፣ ጥቂት ናቸው ሐኪሞች ኢትዮጵያኖች፣ በብዛት ግን ፈረንጆች ናቸው። እና በልዩ እንክብካቤ ነበር የሚያዘው
የምትጠበቀው።
የምጠበቀው።
እሺ።
እና በጣም ነው እንክብካቤው ምኑ ምኑ። ምክንያቱም የ2 ዓመት ልጅ እያለሁ ነው እዛ የገባሁት
ወላጆች ማሳደግ ስላቃታቸው ወደዛ የገባኸው።
ስላቃታቸው። ምክንያቱም case ኤም rare ነው በዓለም ላይ እንደዚህ አይነት ነገሮች ቅድም እንዳልኩ ከ400 አንድ ሰው ይገኛል፣ እንደዚህ አንድ ህፃን ይገኛል።
እሺ።
ያንን በመንተራስ እናቴን ሂጂ አሏት። ያኔ ትንሽ ጡቷ ላይ ችግር ተፈጠረባትና እኔ ጡት አልጠባውም። Case ሲፈጠርባት እሷን ሂጂ ይሏታል። አባት ወይ እናት ካለ አይቀበሉም። ተመላላሽነት ነው። እኔን ደግሞ በተመላላሽነት እዛ ቢተውኝ አልተርፍም። እሱ የፈጣሪ የመድኃኒዓለም ጉዳይ ነው።
አዎ አዎ።
እንደ ሰውኛ ስታስቢው ግን አልተርፍም። እንዳልኩሽ እናቴ የምታበላው ነገር የላትም። አባቴም እንደዚሁ ጎረምሳ ነው። እሷ በ10 ዓመት ትበልጠዋለች። ታላቅ እህቷ እንደማለት ነው። እህቱን ያገባውም እንደማለት ነው።
እንዴት እንዴት?
እናቴ ትበልጠዋለች በ10 ዓመት አባቴ።
አባትህን? እሺ።
እሱ ወጣት ነው ገና ጎረምሳ፣ ሲያገባ 16 17 ዓመት እንደዚህ ይሆናል።
ኦ።
እና እሱን ሲያዩት ጭባ ለሱ ሰጥተን ልጁን ይግደለው እንዴ ብሎ፣ እናቴን ሲያዩት ደግሞ ጠንከር ያለች ነች። በእንትን ነው የምትሄደው። የዚህ ጡቷ እንትኗን አበሰበስባት አጥንቷን እታች ድረስ እና ሲያበላሸው በቃ እኔ ልክ ትንከባከብ አይደለም እሷንም የምትንከባከብበት ጊዜ የላትም።
እሺ እሺ እሺ።
ደካሞች እንዴት ብለው እንትን ይበሉ፣ አባረሯቸው። ልጅ አለን ብላችሁ እንዳትመጡ፣ ዋናው አስተዳዳሪ አንዳችሁን እንኳን ካያቸው ይመልሳል። ይሄን የመሰለ ልጅ ለእናንተ አንሰጥም ይሉና አባረሯቸው። እኔ እንግዲህ እድገት ማደግ የጀመርኩት ከዛ ጊዜ ጀምሮ ነው። እዛ ፀሐይ ሆስፒታል እስከ 2 ዓመት እንዳደግኩኝ፣ ትንሽ ሆኜ ነው የገባሁት። እስከ 2 ዓመት እንዳደግኩኝ ክርስትና መነሳት አለባችሁ ተባልን። 10 ልጆች ተመረጥን። 10 ልጆች ተመረጥንና የኃይለ ሥላሴ የልጅ ልጅ ናቸው። ልዑል ሳህለ ሥላሴ ይባላሉ።
እሺ።
እሳቸው ደግሞ እኔና 10 ልጆች ተመርጠን ስላሴ ቤተክርስቲያን፣ እንግዲህ የቤተ መንግስት ዘር አይለቅም፣ እዛ ክርስትና ተነሳን።
አዎ።
ከኔ ጋር ጨምረው ወደ 9 10 ሆነን ክርስትና እሳቸው አነሱን።
10 ሆናችሁ። ክርስትና አባትህ ማን ነበሩ ማለት ነው?
ልዑል ሳህለ ሥላሴ፣ ልዑል ሳህለ ሥላሴ ናቸው።
አዎ። እሺ።
የተነሳሁትም ደግሞ ስላሴ ቤተክርስቲያን ነው።
ስላሴ። አዎ አዎ።
በልዕልት ሰብለ አማካይነት እሳቸው ጋር ተሰጠው እንደ ስጦታ ማለት ነው። እንደ ስጦታ።
ከማሳደጊያ ወጥተህ ወደ ልዕልት
አይ ከእንትን ነው እንጂ ከልዕልት ፀሐይ ሆስፒታል ወደ እነ ልዕልት ሰብለ ደስታ ወደ ህፃናት ትንሳኤ ብርሃን ህፃናት ማሳደጊያ በስጦታ መልክ እኔና አንድ ማሜ የምትባል ሱዚ ነው የምንላት ከእሷ ጋር ትንሳኤ ብርሃን ህፃናት ማሳደጊያ ያውም በክብር እንደዚህና እንደዚህ ተሰልፈው ህፃናት አስታውሳል።
አሃ። ማሳደጊያ ቦታ። አዎ።
በዛ በህፃንነት እድሜ እንደዚህና እንደዚህ እንደ በስተግራና በስተቀኝ ተሰልፈው አዳሪ ተማሪዎቹ በክብር እየተጨበጨበ የገባ ነው።
እሺ።
ምክንያቱም ክርስትና የተነሳንበት እንደዚህ ናቸው የእሳቸው ልጆች ናቸው ተብለን ነው። ክብሩ እንግዲህ አስቢ የትልዬ ነበር እና እዛ ከ2 ዓመት በኋላ እስከ ወጣሁበት እስከ 69 እዛ ነበርኩኝ። ያው ሰራተኛ ስትሆኝ ደግሞ 18 ዓመት ሊሞላሽ የግድ ነው።
እሺ።
አለበለዛ አይቀጥሩሽም። በደብዳቤ፣ በቀጭን ደብዳቤ፣ በደርግ ጊዜ ነው 69 ደብዳቤ። ሰብለ መኮንን ትባላለች። የመኮንን ሀብተወልድ ልጅ ነች። የብሔራዊ ቲያትር ስራ አስኪያጅ ናቸው። የመኮንን ሀብተወልድ ማለት ደግሞ የአክሊሉ ሀብተወልድ ወንድም ናቸው። የእሱ አባት የትእዛዝ አክሊሉ ሀብተወልድ ወንድም ናቸው። የድሮ ጠቅላይ ሚኒስትር ማለት ነው። እኛ ግዙፍ ለዓለም ሁሉ የሚበቁት ሰው ናቸው።
በጣም
የሚገርምሽ በቃ እየመጡ ይጎበኙናል። የእሳቸው ልጅ ለጋሽ ደበበ ጋር ዝምድና አላቸው መሰለኝ፣ አላውቅም። ደበበ እሸቱ ደቤ ነው እንግዲህ፣ ደበበ እሸቱ ስላልኩ ይቅርታ። ያው ደቢሾ እሱ ዋስ ሆነን ዋስ ስትቀጠሪ ዋስ ያስፈልጋል።
ያስፈልጋል። ወደ ብሔራዊ ቲያትር ማለት ነው።
አዎ፣ ስቀጠር እሱ ነው ዋስ የሆነ።
እሺ። ቀጥታ ከዚህ ከማሳደጊያ ቦታ ወደ ብሔራዊ ቲያትር እንዴት መርጠህ ሄድክ? ትፈልገው ነበር ወይስ በእነሱ ፍላጎት ነበር?
የሚገርምሽ እንደ ጥሩ ጨዋታ መጣሽ ትትዬ። በልጅነታችን social workers አሉ ከአሜሪካን፣ ከስዊድን፣ ከተለያየ ሀገር፣ ከኖርዌጅ እንደዚህ እንደዚህ ይመጣሉ ሰዎች፣ እንትናችን ይመዘግባሉ።
ፍላጎታችሁ
አንቺ አሁን ጋዜጠኛ ሆናለሁ እንደዚህ ዝና ማማ ላይ እወጣለሁ ብለሽ ቤተሰብሽ ያቀደልሽ ነገር የለም።
የለም። አዎ።
ፈረንጆቹ ጋር ግን ከልጅነትሽ ጀምሮ background ሽ historical እንትንሽ ይመዘገባል። ለካ እኔ እደንስ ነበረ፣ እዘፍን ነበረ፣ ቲያትር በአንሶላችን በምናምን እንሰራለን። የእነዚህ ancient ቲያትሮችን የእነሱ የእንግሊዝ የፈረንጆቹን የገና በተለይ እነሱን ስንሰራ ይመዘግባሉ ለካ።
እሺ።
እና ልክ ለውጡ እንደመጣ 66 ላይ እስከ 68 69 እየኖርን እያለ የእኛ ታላላቆች ስራ ገቡ። እድገት በህብረት የሚባል ነበር። እድገት በህብረት፣ ለእድገት በህብረት እንዝመት ወንድና ሴት ሳንል በአንድነት የሚል 67 ላይ ቆይዋለ አገሬ ሀገሬ ማለት ብቻ አይበቃም።
ጨርሰው እንጂ።
ቆፍጥኖ ምን ብሎ መስራት ነው የሚያስፈልገው።
የሚያዋጣው።
እንግዲህ ዛሬ ቲጂዬ 67 እኮ ነው።
አዎ።
67 ላይ ዘመዶቼ እንግዲህ አስቡት።
አዎ።
እሱን አሁን እያስታወስኩ ነው።
ጎበዝ ነህ ግን።
እና ዘማቾች ነበሩ እድገት በህብረት፣ እነሱ ወጡ።
እሺ።
ኮሎኔል መንግስቱ በጣም የምወዳቸው፣ በየትኛው ሚዲያ ላይ ማንም የፈለገው ማሰብ ይችላል። ስለሳቸው ያለኝ ክብር ግን የትዬ በጣም ነው የምወዳቸው። ሌላ ሌላ አሁን የግል ምናቸውን በሀገር ጉዳይ ላይ አገባኝ።
እስቲ ማደጎ ቤት የነበርክ ሰዓት ላይ ይሄን ይሄን ተምሬያለሁ ብለህ እስቲ እዛ የተማርከውንና እዛ ቤት በማደጌ ምክንያት ደግሞ ይሄ ይሄ አጥቼዋለሁ ወይም ጎሎብኛል የምትለውን እስቲ ንገረኝ።
አዎ ትልቁ የእናት ፍቅር ነው።
ያጣኸው?
አዎ የእናት ፍቅር የአባት ፍቅር ታጫለሽ። እዚህ ያሉት ሞግዚቶች እሺ እኮ ከእናትሽም ከአባትሽም መዋለድ ቋንቋ ነው፣ መውለድ አይደለም። በትምትል ይወልዳል እሱን አይደለም። እኔ ግን እንደ ሰው ስታስቢ ማንነትሽን መጠየቅሽ አይቀርም አይደለም። ከጀርባ እኔ የማን ነኝ የማን ልጅ ነኝ? እሱ ነው ትልቁ ትልቁ ልብሽን የሚሰብረው ያ ነው። በቃ ይደክምሻል። ለካ የእከሌ ልጅ ነኝ ስትይ ወደ ማንነት ስትመጪ እሱ ይከፋብሻል። እሱ ነው በቃ እኔ አጣሁት የምለው።
እስቲ ስለ ቤተሰብስ እንዴት ትረዳለህ ጋሽ ሰለሞን? ቤተሰብን እንዴት ትረዳዋል? ያደግከው በማደጎ ቤት ሲሆን እንዳልኩ የእናት ፍቅር የለም፣ የአባት ፍቅር የለም። እዛ አጠገብ ያሉት እናቶች ናቸው፣ አጠገብ ያለህ አባቶች ናቸው፣ አጠገብ ያሉት እህት ወንድሞች ናቸው።
እውነት ነው፣ እውነት ነው።
የስጋ ሳይሆን በቃ አብሮ በማደግ የሚመጣ ዝምድና ማለት ነው። ቤተሰብን ሲያስብ ወደፊት ትዳርን ሲያስብ ከየት ይማሯል ብለህ ታስባለህ? አሁን ጋሽ ሰለሞን ከየት ተማረ? ስለ አሁን ቤተሰብ መስርተሃል፣ የሁለት ልጆች አባት ነህ። ስለሱም እናወራለን ገና ወደ እሱም እንመጣለን። ግን ስለ ቤተሰብ የጎደለብኝ ቤተሰብ የሚባለው ነገር የትርጓሜ ጉድለት የመጣብህ ይመስላል እዛ ባደግክበት ሰዓት ላይ?
ከትዳር ጋር ትንሽ ችግር ይፈጥሩብኝ ነበረ፣ በጣም ከሚገባው በላይ።
የመጀመሪያው ላይ የነበረውን ቆይታ ንገረኝና ምን ነበር ችግሩ? ልትፈቱት ያልቻላችሁት እና የተፋታችሁበት ችግር ይታወቃል?
አዎ አሁንም እንዳልኩሽ ነው፣ የአስተዳደግ ጉዳይ ነው። አሁንም ያፋታል የአስተዳደግ ጉዳይ ነው። እኔ ጋር ምንም የምደብቀው ነገር የለም። እንደዚህ ሆነ እንደዚህ የሚባለው ነገርም የለም። እንዴት ልበልሽ፣ እነሱ ማህበረሰብ ውስጥ ስላሉ ይሄ ጎን ለጎን እንደሚሄድ አላላል እንደዚህ አይነት ነገር እኔ ደግሞ አይመቸኝም። እሱ ስለማይመቸኝ ከየት እንዳገኘኋትም አውቃለሁ። እሱ ነው እሱ ለነሱ የበታችነት ስሜት ሊሰማት ይችላል። እኔ ግን ያን ደግሞ የሚነግርሽ ደግሞ ማህበረሰቡ አለ። አንተ እኮ እንደዚህ ነህ፣ አንተ እኮ እሷ እኮ ከእንደዚህ የመጣች ነች የሚልሽ አለ። እኔ ደግሞ እሱ part ነው የማይመቸኝ። በቃ ሰው ነች፣ ሴት ነች፣ አንድ የምታምር ሴት አለች፣ እሷን ነው ቀያስኩት። ከየትም ትምጣ ከየትም ትምጣ፣ ምንም ትሁን ምንም ትሁን፣ እሱን የማይቀበል ማህበረሰብ አለ። አሁን ለምሳሌ ሚስትሽ ሰራተኛ ወይም ደግሞ በድሮ ቋንቋ ገረድ ብትሆን ምንድን ነው ከኔ ጋር ያለው ግንኙነት? ያንን ማህበረሰቡ እንዲጠይ የሚያስደርግሽ ነገር አለ። ያ ደግሞ እኔ አይመቸኝም። ሴት ነች፣ በጣም የምታምር ቆንጆ ሴት ነች ሆነ። ያ በተፈጠረ ሰዓት ላይ እሷ ለካ በጎን የመሄድ ነገርም አለ። እኔ ደግሞ ያው ቤቴ ነው ሚስቴ ነች የሚለው ነገርም አለ። ስመጣ ሌሎች ጓደኞቼ እንዲህ እንዲህ ቦታ አየን ልትሄድ ትችላለች፣ ሰው የምትፈጠር ነው ልትሄድ ትችላለች። ለምን ቡና ቤት ሳትሄድም? ጓደኞቿ እዛ ነው የተቀጣጠሩት። ያንን ነው የሚያከላክልሽ። አንተ እኮ እዚህ የዋህ ነህ፣ እሷ ግን እዚህ ቦታ ተገኘች ብሎ የሚልሽ ሰው ካለ ያን ጊዜ ነው ነገሮች የሚበላሹት።
እና የተለያያችሁበት ምን case ሆነ?
በዚህ ነው አሁን በሰው ወሬ።
በሰው ወሬ ማለት ነው። ችግሩን ለመፍታት ወይም በግልጽ ለማውራት ሙከራ አላደረጋችሁ?
በእኔ በኩል ሞከርኩና ግን ያው ከማህበረሰብሽ አንዳንድ ጊዜ ማትወጪ ውድር መጥፎም ይሁን ማህበረሰቡ አንቺ አንድ ብቻሽን እውነተኛ ልትሆኚ አትችልም።
እሺ።
እውነተኛ የተፈጠረለት የሚታመነው ክርስቶስ ብቻ ነው። አንድ እውነት ያለው እሱ ብቻ ካለ፣ አንቺ ጋር ግን ያለው እውነት 50-50 ነው። ስለዚህ ማህበረሰቡ አሸነፈኝ። ለምን እዚህ ቦታ ተገኘሽ አለ። ብዙ ሞክሬያለሁ።
እሺ።
ብዙ በጣም ከ3 ወርና ከ4 ወር በላይ ሞክሬያለሁ። ከዛ ያለው ነገር ያው ቤተሰባዊ ግንኙነቱ ምኑ በጣም አወራን። እንደዚህ ቢሆንስ እንደዚህ ቢደረግስ በጭራሽ ተባለ። እንደዚህ ሆና
አንተም ቢያልክ እሷም ቢያለች ማን ከሁለታችሁ ማን ነው እምቢ?
ማናችንም እምቢ አልተባባልንም።
እና
የሚገርምሽ በቃ እኔም ግራ የሚገባኝ እሱ ነው። እሱ አሁን ወደ እኔ ተሰምጣ ነበር ምልሽ ይሄ አስተሳሰቤ ምኔ ግልጽነቴ ወደ እኔ መጣ ነበረ። ወደዋለች፣ እኔም ወድጄላታለሁ ያለውን ነገሯን። ግን ይበልጥ ደግሞ የማህበረሰቡ ውጤት ስለሆነች እሷ ይበልጡን በቃ አኮረፈች። የ2 ወር ነው 3 ወር እንደሆነች ሄደች።
እርጉዝ እንደሆነች ነፍሰ ጡር እንደሆነች እሺ።
ነፍሰ ጡር እንደሆነች ሄደች። ከዛ በጣም እስካሁንም ድረስ የተጣላንበት መንገድ የለም።
አለች በህይወት?
አለች። አዎ፣ ግን እያፈላለኩ ነው።
ልጃችሁስ
እስካሁን ድረስ አላገኘኋትም። እንግዲህ በአንቺ ሚዲያ ከተገኘች።
አልተገናኛችሁም? ልጅህንስ አላየህም?
አላየሁትም። ወደ 27 ዓመቱ ይሆነዋል።
ወንድ ይሁን ሴት? የምርህን ነው?
እውነት።
ወንድ ይሁን ሴት ይሁን የምታውቀውስ ነገር አለ?
ወንድ ነው ወንዱ።
ወንድ ሆኖ አወቅ? በምን አወቅ?
አዎ፣ እኔን ምንድን ነው በዘመናችሁ ቋንቋ ያጣበሱ ነው የሚባል ያጣበሱ ሴትዮ እሳቸው ጎንደር ነው ያለችው፣
ያጣብሳል። እሺ። ባለቤትህ፣ የቀድሞ ባለቤትህ።
አዲስ ዘመን የሚባል እና ፍቅርና አንድ ጋዜጣ ነበረ፣ የፍቅርና ምን የሚባል መጽሔት ነበር። በሱ አስጠይቄያለሁኝ።
እሺ።
ሰዎች ሁሉ ፈልገን እናገኝልሃለን ብለው ነገሩም ተተወ።
እሺ።
እኔም ረሳው። በተለያየ ሚዲያዎች ሁሉ አስተላለፍ። እንግዲህ አሁን ትኑር። ምክንያቱም እዛ ሰውዬ ጋር ስትወልድ አሁንም እንዳይጣሉብኝ ካለች በህይወት ከባሏ ጋር ካለች፣ ምክንያቱም
ማናማ? አሃ። አንተም እኮ አግብተህ ሌላ ትዳር ይዘህ እየኖርክ ነው ያለኸው።
የእኔ ችግር የለውም፣ የወንድ እኮ ችግር የለውም። ሴቶች ግን ባለ የወልድሽ ምን አለ መሰለሽ፣ እሷ ገና የ2 ወር ነው የሆነችው አይደለም፣ ነፍሰ ጡር ሆና ለሰውየው የአንተ ልጅ ነው ልትለው ትችላለች የሚለው ነው።
ሴቷ ባለቤት አለቻ። አሁን ያን ቅሪት ሆና
ገብቶሻል? እኔም አባቴን እናቴን ያገኘሁት በ20 ምናምን ዓመቴ ነው። ጎረምሳ ሆኜ ነው ያገኘኋቸው።
ምን ተሰማህ የዛን ሰዓት ስታገኛቸው እናትና አባትህን? ምን አለ አብረውኝ በሆኑ፣ ምን አለ አብረውኝ ባሳደጉኝ የሚል ቁጭት ፈጥሮብህ ነበር እናትና አባትህን
እንደውም እንደውም እንዳየኋቸው ያው ስጋ አይደለ ትደነግጫለሽ። በተረፈ ግን በተለይ ደግሞ አባቴን ነበር በጣም የምወደው። ምክንያቱም vacation እሱ ነበር የሚወስደኝ፣ ይወስደኛል። እንጀራ እናት አለች እዛ ከእሷ ጋር።
ተለያዩ ከእናትም ጋር ማለት ነው።
አዎ ከእናቴ ጋር በቃ እኔ የመጨረሻ እኔ ነኝ።
ስንት ወልዷል እናትና አባት?
እኔና አንድ ፕሮፌሰር ወንድም አለን፣ ጥላሁን ተካ ይባላል። ሁለታችን ነን። ሌሎቹ ያው ቅድም እንዳልኩሽ ነው በችጋር ሞተዋል።
ያ
በችጋር ሁሉም። ከኔ በፊት ብርሃኑ የሚባል ልጅ ነበረ፣ እሱም በችጋር ሞተ። አንዳንድ ጊዜ እንዳልሽው እናት አባቴ ቢኖሩ ደስ ይላል፣ ይህ ጥያቄ የለውም። ግን ከልጅነት እስከ እውቀት ያደግሽበት ሲመጣ ግን ታስታውሻቸው እነዛ አብሮ አደጎችሽ ነው። ያቺ ሞግዚት ነች። እኔ አሁንም ከነሱ ነፍሴ ህቅ አትልም፣
ወደ አሳደጉ ሞግዚቶች አይደለም።
ወደ እነሱ ነው የሚሄደው። እነዚህን ግን እንዳልሽው ሳያቸው በጣም ነው የደነገጥኩት።
ትዳሩ ስትገባ ትዳር ገብቶ ነበር ያገባው ወይስ ፍቅር ስለያዘ ብቻ ነው የገባህበት?
ፍቅር ስለያዘኝ ነው። ትዳር ትርጉሙን አላውቀውም። ነገርኩሽ እኮ ትዳር የሚባለው ነገር ምን ማለት ነው? ግን ከአገባኋት የመጀመሪያው ካገባኋት በኋላ ያው ነገሩ ተበላሸ ሄደ። ከዛ ወዲያ አቁሜ ነበር። አሁን ከአሁኑ ዋጋ እኮ ወደ 15 ዓመታችን እንግዲህ አስቢ፣ 87 ነው የተጋባ ነው ከዛችኛዋ።
ከተጋባችሁ
ከዚች ጋር ግን 2001 ነው። ስንት ዓመት gap አለ
ሰፊ ነው በጣም።
አይደለ? የዛን ያህል ርቀት ቆይቼ ነው ያገባሁት። 50 ዓመቴ ሲደርስ ማለት ነው።
እስኪገባ ድረስ በ50 ዓመት ነው ያገባኸው።
በ50 ዓመቴ ነው ያገባሁት። እግዚአብሔር ያሳየሽ።
እስከዛ ሰዓት ድረስ መቆየት ሳይቆጭህም ማለት late ሆነ።
እኔ እንጃ ይሄ ብዙ ጊዜ እንደ መታበይም አላወራውም። አንድ ቀን ቆጭቶኝ የማያውቅም። አባቴም እንደዚሁ አይነት ነገር ነበር። ከእሷ ጋር ተፋታ እስከ ለተሞቱ ድረስ አሁን ካለችው ሚስቱ ጋር ነው የቆየው። እንደኔ በጣም ይወዛወዝ ነበረ። ዳንሰሪ ነበር የታወቀ። በነ እንግዲህ ሲሞት ወደ 83 ዓመቱ ነው የሞተው። አሁን 7 ዓመት ሆኖ ከሞተ እና በዳንስ ልክ እንደኔ ዳንስ በጣም ይደንሳል፣ ያጨሳል። ያኔ እነ ካሜል የሚባል እነ ቅጠለ ወርቅ የሚባሉ እነ ፈረሰኛ የሚባሉ የሚያማምሩ ናቸው። ጎበዝ እያሳመርኩላችሁ አይደለም።
ምን ናቸው አሁን የነገርከኝ?
ሲጃራዎቹ ስሞች።
የሲጃራ ስም ነው እንዴ?
አዎ ቀለም ወርቅ፣ ቅጠለ ወርቅ፣ ቅጠለ ወርቅ፣ ፈረሰኛ፣ ካሜል፣ ረሷቸው።
እስቲ ድገምልኝ። እሺ፣ እኔ ትምህርት ቤት ቅጠል ወርቅ። እሺ፣
አሁን
እንኳን ረሳሃቸው። እኔ እኮ ሲገርም
እነዚህን እያጨሰ ነበረ ያኔ። ታዋቂ ዳንሰኛ ነበር። የነ ማህሙድ ጓደኛ ነው። በጣም ይወዛወዛል እና በዛ እኔም እንደዛ ነበር የማሳልፈው ጊዜ። እንደዚህ ጾታዊ ግንኙነት ብዙም አልነበረኝም። እና በኋላ ግን እድሜም እየጨመረ ሲመጣ ለምን መሰረት አልጥልም? ለምን ልጆች አይኖሩኝም? ያ እንደዛ ባከንኩኝ። አሁን ይህን ነገር መፍጠር መቻል አለብኝ አልኩና በ50 ዓመቴ ይኸው ይህችን የመሰለ
ራስን አዘጋጀ ማለት ነው። በ50 ዓመት እስቲ ምን ቅድመ ዝግጅት አደረክ?
ያ ያሉ
አሁን ይሄን አዲሷን ሚስትህን ሁለት ልጆች የሰጠችህን ከእሷ አይደል ሁለት የወለድከው፣ ምን ቅድመ ዝግጅት አደረክ? ወደ ትዳር ስትወስን መጀመሪያ ራሴ ላይ ምን ልስራ ብለህ ወሰንክ?
እንዳልኩሽ ፈራው።
ትዳሩን ለምን?
አዎ የመጀመሪያው ተበላሻ እና አንዳንድ ጊዜ ፊልም ብቻ ይመስለን ነበር። በገሃዱ ያለ አይደለ ፊልሙ የሚሰራ እና እችም እንደዚህ ልትሆንብኝ ትችላለች የሚል ይሄ ቆይታዬ እንግዲህ ይሄ ነው።
እውነት ነው።
ሳገባት አንድ ዓመት ፈጅቶብኛል። ሳገባት እዛ ያለውም ቅድመ ሁኔታንም ነግሬያታለሁ። ልጅ አለኝ።
ቀድመህ ነገርካት፣ ያውም ያላየኸውን ልጅ ከአንተ ከእሷ በፊት የሆነ ነገር ስለሆነ ያን ያህል እንትንም አትልም።
አዎ አዎ የማላውቀው ልጆች
በቃ ከኔ የቀደመ ነገር ነው፣ ዋና እውነቱን ነግሮኛል ብላ በቃ በነፃነት ልትኖር ትችላለች። እና ጥሩ ነው ያደረከው መንገድ።
ግን አንድ ዓመት አስፈጀችኝ።
ለምን ደጅ አስጠናች አፈጋችኝ?
አፈጋ በስመ አብ አፈጋችኝ። ይህ በጣም ብዙ ነዋ። ምክንያቱም እኔ የቆየሁበት ዘመን አለ።
አዎ።
በስንት መከራ ያኔ ደግሞ የኤችአይቪ ምርመራ ነበር። ተመረመርን። ልንመረምር ስንገባ በቃ ያናደደችኝ በህይወቴ እሱን ነው እስካሁን ድረስ የማነሳው።
ምን ነበር?
Orientation ይሰጣል አይደለ? እየተነጋገርን እንደዚህ እንደዚህ ነው፣ ቢኖርባት ምን ታረጋታለህ አሉ።
ቀድመ አዎ።
በጣም የምወዳት አንደኛ ልጅ ነች። በጣም እንግዲህ ወደ 21 22 ዓመት እበልጣታለሁ። እንዳታባርሪብኝ ትጂዬ
ውይ አላባረራት።
እና ህይወቷን አላበላሽም።
እሺ
ልጅ ነች። በጣም እየወደድኳት እተዋታለሁ። አንቺስ ትባላለች፣ እወደዋለሁ።
አፈር ልብላ
ምንም ቢሆን እወደዋለሁ። 30 ደቂቃ ጠብቁ ተባልን። መጠበቅ አቃ አዎ ደም ሰጥተን 30 ደቂቃ ጠብቁ ተባለ።
ሰጣችሁ። እሺ ድዶ ድዶ ልባችሁ
የእሷን ምንም ምንም አልደነገጠችም። እኔ ግን የሌለ ሽንት ኩላሊት ያለብኝ ይመስል 10 ጊዜ አሁንም 10 ጊዜ እጅ ወጣ።
ስፋ
30 ደቂቃ ስንጠራ ከኔ በየበለጠ ደግሞ እሷ ደነገጠች። ለማን ደነገጠች? ለእኔ።
ለአንተ
አዎ ለእኔ ደነገጠች። ከዛ ቁጭ አሉ፣ ኮስተር አሉ። በቃ እንደው እንዳልሽው እውነት ታገቢዋለሽ አለ። አዎ አለች። አንተስ እንዳቋምን? አዎ አልቀይርም። ይችን የመሰለች ልጅማ አላበላሻት፣ ቁርጤ ንገሩኝ አልኳቸው። እዚህ አጋጣሚ ሁለታችሁም negative ናችሁ አሉ።
እንዴት አስወጣችሁ? ቆይ ከዚህ ከአሁን ሱስ ነበረብኝ ብለሃል፣ ታጨስ ነበር፣ ጫትም ትቅም ነበር አይደለ? እሷ ጋር ስትገባ
አይ ከእሷ በፊትም አቆምኩኝ እኮ።
እሱን ጨራርሰ ነው ከእነሱን የወሰደችኝ ከእነሱን የተቀበለችኝ ስላልከኝ ቅድም እሷኛዋ መስላኝ እኮ ነው።
አይደለም። ያችኛዋማ ከነ
ከነ ዝባዝንኬ ነው።
ዝባዝንኬ ነው የተቀበለ አይደለም።
እኔ ችኛዋም ጋር ይዘህ የመጣ እዚህ ጋር ጽድት ብለን ሄድከው እንዴት ወጣ ታዲያ ከዛ ውስጥ?
አጥቦኝ እግዚአብሔር እንደገና አጥምቆኝ ነው።
ምንድን ነበር ያንን የመሰለ ሱስ የነበረ ሰው እንዴት በቃ በአንዴ ጽድድት ልትል ቻልክ? ምንድን ነበረ turning point ኡ?
እንግዲህ የእሱ ስራ ምን አርግም ነበረ መሰለሽ? መካደም ሁሉ ጀምሬ ነበረ።
አልገባኝም።
ቤቴ ሰዎች ይመጡ ነበር።
እንደ ጥንቆላ ነገር
ስሙንም መጥራት ስለማልፈልግ ነው።
እንደዛ ሁሉ ታደርግ ነበር።
አዎ እንደዛ አይነት ነገር ስሜት ውስጥ ገብቼ ነበረ።
እሺ
ሲኒያ ያለው በኋላ ይህ ነገር ወዴት ሊወስደኝ ነው?
ከየት ተማርካቸው እነዚህ ነገሮች?
ያው አንዳንድ ጊዜ አጅሬ እኮ ሲፈልግሽ pick ነው የሚያደርግሽ። እግዚአብሔር ግን pick አያደርግሽም። አንዴ ነው ጽድት አድርጎ የሚያስቀምጥሽ።
እሺ
እሱ ግን pick ነው ያደረገ። ከዛ ቆረጥኩኝ
ከዚህ ውስጥ ብቻ አስወጣኝ እንጂ እኔን አስገብተኝ እኮ እዛ ቁጭ እያሉ ስትካድም እኮ ላይ ነኝ።
እኮ እየካደምኩ እያለ ምን እያልኩኝ ሳስበው አንዴ ትዝ ይለኛል፣ የገብርኤል ዕለት ነው። ምራር ብዬ በቃ ሰው እንደዛ አያለቅስም። እስካሁን ድረስ ይመጣሉ ሰውየው። በኋላ ግን የት እንደገቡ አላውቅም። መጡ፣ አነጋገሩኝ። ልጄ እንደዚህ ሰው ሲያለቅስ አይቼ አላውቅም። ምን ሆነህ እንደዚህ እንደዚህ ንስሐ እንደ መግባት አለ አይደል? የንስሐ አባት የለኝም አላውቅም። የንስሐ አባት እንደሚባል ያ ቅድም እንዳልኩሽ ከአዳሪ ትምህርት ስለወጣሁ እንደዚህ እንደዚህ ያደርግ ነበር ስላቸው የሆነ ነገር ብቻ ድምፅ ሲሰማኝ አውቃለሁ።
ምን ተሰማ?
ልጄ ሰው ሁን የሚል ከምሬ ነው የምልሽ። አይዞ በርታ፣ ልጄ ግን ሰው ሁን አሉኝ።
የሆነ ድምፅ ነው የሰማኸው።
አዎ እሳቸው ግን የሉም።
እነኚህ የመጡት
ከዛ በኋላ
ሰዎች እነማን ናቸው?
የቶች የመጡ
እያወራኋቸው አሁን
ቄሱ
አይደለም፣ እያለቀስኩኝ አወራኋቸው ሰዎች መጥተው አልከኝ።
እኮ ቄሱ ነው እኮ የምልሽ።
ለቄሱ ነው የነገርካቸው?
ቄሱ ለቄሱ ነገርኳቸው።
እሺ፣ እዛው ቤት መጥተው
አይደለም ገብርኤል እጄ እዛ ላይ ግቢ ገብርኤል ነው የሚባለው ያለው ጋር እዛ በቃ በህይወቴ እንደዛ አልቅሼ አላውቅም።
እሺ፣ ቤተ መንግስት ጋር ያለው እሺ። ምን ነበር የለቅሶ ስሜት?
ምን ነው ምን ውስጥ ልትከተኝ ነው እንደዚህ ሆንኩት? ምን ነው ልጅ ብትሰጠኝ በቃ የማልለው ነገር የለም። እኔ እኮ የዋህ ነኝ፣ አባት እናቴን አላውቅም እያልኩ በቃ ምራ ብዬ ነው የማለቅሰው። ይኸው ዛሬ ይህችን የመሰለች ሚስት አግብቼ ከዛ ሁሉ አሁን 33 ዓመት ሆኖኛል። ከዚህ ሁሉ መጠጥ አልጠጣም።
ሁሉ ነገር ካቆምክ
እኔ አባትሽ ቡና አልጠጣም፣ ሻይ አልጠጣም። ሳያምረኝ ሳያምረኝ ቡና እንኳን በቃ እርም ብያለሁ፣ አልጠጣም። እሷ ታፈላለች። ከፈለኩኝ ጨዋታ ካለ አጫወታታለሁ። ተነስቼም ልወጣ እችላለሁ።
ማደጎ ቤት ወጣ፣ ብሔራዊ ቲያትር ገባ፣ ስራህን ትሰራ የነበርክ ሰው ድንገት ራስህን ስኒ ስትገለብጥና መካደም ስትጀምር ጫት እንትን እያልክና እሱን እንዴት እዛ ውስጥ ገባህ ነው ከባዱ ነገር እኮ።
ጫት አዎ፣ አይገርምም?
ምንድን ነበረ ወደዛ turning?
አይዞ ባይ ማጣት ነዋ። ከጀርባሽ ተው
ሚስት የመጀመሪያ ባለቤት ከሄደች በኋላ ማለት ነው የገባህበት ወይስ እሷም እንደዛ መታደግ የነበረው?
ከእሷ በፊት እኮ ነው የምልሽ እና የነበረው። አዎ በጣም አጫሽ ነበርኩኝ። እንግዲህ ወደ 24 እና 23 ዓመት አካባቢ ላይ በቃ
የሆነ ትነግራቸው ነበር ግን ስኒ እያየ ወይም ደግሞ ይሄ ማን
እንዴ ፈራጅ ሆኜ ደግሞ ይጣፍጥሻል እኮ፣ በቃ የተብለጨለጨ ነገር ነው የሚመስልሽ። እኔ እንደው እንደ ጉራም ባይሆንብኝ አንድ የታወቀ ዘፋኝ ከጅቡቲ የሚመጣ ከአሽሽ ጋር ተደባልቆ የሚጨስ የሚቃም ሲጋራ እንትን ጫት ነበረ። እሱን ሁሉ እቀማለሁኝ። ከአሽሽ ጋር ነው እንግዲህ እግዚአብሔር ያሳይሽ። ያ ትልቅ ግዙፍ ሰው ቁጭ ብለን
ለመጀመሪያ ጊዜ እሱ ስትቀምሱ ምን አይነት ስሜት ነበር የተሰማ?
እንዴ illusion በቃ ትንሳፈፍ ያለሽ እዚህ ክንፍ የለሽም እንጂ በቃ ሁሉ ነገር ያንሳፍፍሻል። ሁሉ ነገር ደስ የሚል ነገር ነው ውስጥ የሚያስገባሽ። እኔ አንዴ አሽሽም ብዙ ሞክር ነበር። አንዴ ይህን ሚኒጂን ጠጥቼ አሽሽ ሳብኩበት።
እሺ
ምን አደረገኝ መሰለሽ? አፍንጫዬ እዛ ካሜራማኑ ጋር መሰለኝ እንደዚህ ጎትተዋል።
እሺ አፍንጫ
አፍንጫዬ እንደዚህ ብቆጥጠው ብቆጥጠው፣ ኧረ አፍንጫዬ ሊሰበር ነው እባካችሁ እላለሁኝ። በቃ የማይሆን ነገር ውስጥ ያስገባሻል። እንግዲህ ጫትና እንትኑ ይሄ አሽሹ ጂኑ፣ ያኔ ደግሞ ብራንዲ ነው።
ጂን አንድ ላይ
ብራንዲ እናንተ አታውቁም መሰለኝ።
አላውቅም አላውቅም። ምንድን ነው ብራንዲ?
ብራንዲ የሚባል 98% ነው አልኮሉ።
አልኮሉ?
አልኮሉ 98% እንግዲህ መኪና የሚያንቀሳቅስ ነው። አስቢው። እሱን ጠጥተን ነው አሁን ይሄ ሰው ሁሉ ይሄ የዋህ ፊት ነው የሚያየው ሰው ሁሉ የሚያከብረኝም ይሄ የዋህ ፊቴን ነው። ታሪክሽን ደግሞ እንደዚህ ብለሽ ስትናገሪ አይጠላሽም ሰው። እንዲጠሉኝ መንገድ እየከፈትኩ አይደለም፣ ግን ስነ ምግባርም ነው። ጥሩ ደረጃ ላይ ብቻ አድርሶኛል። ትዳር ይህን ነው።
ታየኝ እኔ ግብሬ።
ያላገባችሁ አግቡ።
አዎ እኔም ቀምሼዋለሁ፣ በ50 ዓመቴም ቢሆን ቀምሼዋለሁ እያልካቸው ነው። እስቲ አሁን ትዳር ላይ አሁን ከአሁኗ ባለቤት ሁለት ልጅ ወልደሃል። የተባረከች መልካም ሴት እንደሆነች ነግረህናል። ትዳር ላይ ደግሞ ግጭት ይፈጠራል። ያሁን የዚህ የኖር ፕሮግራሜ ዋናው ዓላማ ትዳር ላይ ችግር ሲፈጠር ችግራቸውን እንዴት ይፈታሉ፣ ልጆቻቸውን እንዴት ያሳድጋሉ፣ የጋራ ጉዳያቸው እስከሆኑ ድረስ። እና የጋሽ ሰለሞን ቤት ትዳር ላይ ግጭት ሲፈጠር የመፍቻ ዘዴያችሁ፣ የመነጋገር ልምዳችሁ ምን ይመስላል?
ልጅ ጥሩ ጥያቄ ነው ያመጣሽ። አንድ ሁለት ጊዜ ሰው አስገብቻለሁ። በዚህ አጋጣሚ ሰው አታስገቡ። በእውነት ሰው ክፉ ነው። ሰው ማስገባት የፈለገ ወይ ንስሐ አባት ነው ማስገባት ያለብሽ። አባትሽ እንኳን መግባት የለበትም። እናትሽ ራሷ መግባት የለባትም። ሰው በማስገባት አንድ ሁለት ጊዜ ጥሩ አልተፈጠረም። በኋላ ሳስበው አንደኛ በእድሜ በጣም እበልጣታለሁ፣ ለምን እንደ ባልም እንደ አባትም አልሆንም አልኩና ወሰንኩኝ። የፈለገ ግጭት ቢደርስብን እዛው ተለቃቅሰን እንለያይ ነበር። አንዴ እንደውም የመጨረሻ የገባችለት በህይወት የማረሳው እንደው ህሊናዬን ሁሉ የሚበጠብጠኝ ሳነሳውም ብዙ ወሬ ተሰማ። ሰው አስገባህን እንደዚህ ነች እሱ እንደዚህ ነው ተባባልና በቃ ውጭልኝ አልኳት።
በወሬ ምክንያት
በወሬ ምክንያት ውጭልኝ አልኳት። ሰዎችም አዎ አትውጣልህ፣ እቺ ህይወት መንገድ አትሆንም አሉ። 15 ቀን ሰጠኋት እንድትወጣ እና በ15ኛው ቀን ቅዳሜ ዕለት ነው የሚውለው፣ ልትወጣ ነው።
እንድትወጣ
በቃ ስንተኛ ሁሉ ተደባብረን ነው። እኔ እንደውም መሬት መተኛት ጀመርኩኝ፣ እሷ አልጋ ላይ። ከዛ ልክ 15ኛው ቀን ሲደርስ ጠራችኝ። ስጠራኝ ሁሉ ሰውነቴን ሸከከው።
ኮሰኮሰ አይደል?
አዎ ጥላቻ መጥፎ ነው።
ለምንድን? እሺ እሺ፣ በጣም
ከዛ ቁጭ አልን። አንተ ከእንግዲህ ላጤ ነው የምትሆነው።
አይዞህ ጋሽ ሶልዬ አልፏል አሁን እኮ አይደል?
አዎ ግን አንተ ከእንግዲህ ላጤ ነው የምትሆነው። እኔ ሴት ነኝ፣ የምበላው አላጣም። ዘይት 5 ሊትር ገዝታ ሽሮና በርበሬ ለካ የምትወጣው ሽሮና በርበሬ አዘጋጅታ እንደዚህ አይነት ሴት ታገኛለሽ።
ከዛ ያጋቡንን ሰዎች ጠራዋቸው።
የዛኑ ቀን ማለት ነው።
የዛኑ ቀን ያጋቡንን ሰዎች ጠራዋቸውና መፈጠሬን እስክጠላ ድረስ ነው ያለቀስኩት። መፈጠሬን እስክጠላ። ምክንያቱም እንደዚህ አይነት ሴት የለችም በዚህ ዘመን። ልቦለድ አይደለም ማውራ የምታዘጋጃለች እንደው በአንቺ እድሜ እንኳን አይደል? እግሯ ላይ ወድቄ አለቀስኩ። እሷም አለቀሰች። እነዛም ሰዎች መጡ። እነዚህ በጥሩነቱ የመጡት ናቸው። ታረቅን። ከዛ በኋላ ግን ሰው አልጠራም። ስንጣላ በጣም ስንሰዳደብ የከፋም ስድብ እንኳን አንሰዳደብም፣ አንነጋገርም። ያው ባልና ሚስት ሲሆን ስድብ ነው የሚባለው። ደግ ነገር አታና አንቺ መልአክ አትያትም፣ እሷም ደግሞ አንተ ገብርኤል አትለኝም። ያመጣነውን ስድብ ነው የምንሰዳደበው። ከዛ እዛው እያወራን ነው፣ እውነቴን ነው የምላችሁ፣ አባታችሁ ነኝ። እዛው እናንተው ጨርሱት። አባታችሁ እንኳን አይግባ፣ እናታችሁ አትግባ፣ እህት ወንድም አይግቡ። በተለይ የወንድ ዘመድ በዓይኑ አመድ ይባላል። አዎ ክፉዎች ናቸው። ይቅርታ ይደረግልኝ እንግዲህ ይህ ተፈጥሮ ነው። ከዛ በዛው ተታረቅን። ያለውን እስካሁን ድረስ ይኸው 15 ዓመታችን ይዘናል።
ገረመኝ። የዛን ሰዓት ልትለያይ 15 ቀን ሰጠሃት። አንተ 15 ቀን መሄጇን እንድታስተካክል ነው የሰጠሃት።
አዎ
እሷ ግን በዚህ በ15 ቀን ውስጥ አንተ የምትበላውን እንዳትቸገር ለአንተ ሽሮ በርበሬ እያዘጋጀችልህ ነበር።
አይገርምም? በጣም የሚገርም 5 ሊትር ዘይት ገዝታ
ከባድ ነው በጣም። እስቲ ያለችን ቃል በቃል ንገረኝ እስቲ የዛ ሰዓት ላይ አልጨረስክልኝም፣ ስሜታዊ ሆንክና።
አንተ ከእንግዲህ ላጤ ነው የምትሆነው፣ ብቻህን ነው የምትሆነው። እንደው የምትመችህን እስክታገኝ ጊዜ ድረስ በዚች እንኳን ማዝገም ትችላለህ ብላ አዘጋጅታ 5 ኪሎ ደግሞ 5 ኪሎ ትወዳለች። 5 ቁጥር እኮ ግዳም ቁጥር ነው። በእውነት እኔ odd number ነው የምወደው።
እሺ።
5፣ 7፣ 9 በጣም ነው። 3 እወዳቸዋለሁ። ሁሌ ኮዴም በእነዚህ ቁጥሮች ውስጥ ነው የምመላለሰው። ከእነዚህ ውጭ አልወድም። ከዛ ይህን አዘጋጅታ ቅቤ አንጥራ እንግዲህ ከየትም አታመጣም
አንተ ከምትሰጣት ላይ
አይደለም። ልጅቷ ጎበዝ ነች፣ ትሰራለች። እዛም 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 ትሰራለች። ገብቶሻል? በቃ ወንድ የማይሰራውን ሁሉ ትሰራለች። በዛ ያጠራቀመችውን እንዴ ኮንዶሚኒየም እኮ ስንገባ በሩን የሰራችው እሷ ነች። በራሷ ሆጭ አርጋ አውጥታ በር ከምሬ ነው የምልሽ።
የኔ አባት።
እዛ ካሉት ኮንዶሚኒየሞች የእኛ ነው የሚያምረው በሩ ብትይ ምን ብትይ። በዛን ሰዓት ላይ እንግዲህ እንትን አይነት ሴት ላጣ ነበረ። እግዚአብሔር ግን ምክንያት አለ። ሁሉም በምክንያት ሆነ ይላል ዳዊት። ሁሉ በምክንያት ነው የሆነው ለእኔ። ከዛ ማዕታ ወጣኝ፣ እንትን ሴት ሰጠኝ። አመትም ለምን ሺህ ዓመት አልፈጋም እንኳን ፈጋው። ስለዚህ እንደው ባለትዳሮች ልጅ ተወልዶ በተለይ መለያየት እኔ ከምሬ ነው የምለው ባይጋቡ ይሻላል። መጀመሪያው ልጅ ሳይወለድ ባይጋቡ ነው የሚሻለው። ከተወለደ በጣም የምፈራው እሱን ነው፣ መለያየት የሚባል። ሞት መልካም ነው። በጣም የምወደው ሞት ነው። ሰው ይፈራል አይደለም? እኔ ግን በጣም እግዚአብሔር የሰጠን ትልቁ ስጦታ እሱ ነው። መለያየትን ግን አልሰጠም እግዚአብሔር። መለያየት የኃጢአት መጀመሪያ ነው ብዬ ስለማምን አንድ ቀን ክፉ ብንነጋገር ምን ብንነጋገር ስለ መለያየት አንስቼ አላውቅም።
እስቲ አሁንም እዛች ጋር ልውሰድህ፣ ባለቤት ጋር 15 ቀን ሰጠሃት። እግዚአብሔር ይመስገን በዛ ያዘጋጀችልን መልካም ነገር በማድረጓ ምክንያት ወደ እርቅ ገብታችኋል።
አዎ
ብትለያት ከተለየች በኋላ ያለውን ህይወት አንተ አስበው ነበር? ምን ነበር ጋሽ ሰለሞን ሊሆን የሚችለው?
ጂጂ ተይ ተይ ተይ፣ በቃ አንለያይም አንለያይም።
ምን ነበር የምታስበው? አትለያዩም። ግን የዛ ሰዓት ላይ 15 ቀን ሰጥተሃታል አንተ እኮ እና በቃ አንተ ያልከው ነገር ቢሆን ኖሮ ጋሽ ሰለሞን ዛሬ ምንድን ነበር የሚሆነው?
አዎ አይ ግን አዎ
ምን ያደርግ ነበር?
ዱርዬውን ነበር ወይም ነፍሴ አትቆጭም በእውነት። ምክንያቱም ያ ይመለሳልሻል። ሰው ውሻ ብቻ ነው አይደል ወደ ጥፋቱ የሚሄደው። እኔ ወደ ጥፋት እሄድ ነበረ ብዬ አስባለሁ። ምክንያቱም ጠንካራ እሷ ብትሄድ ኖሮ ጠንካራ ልቤ ይሰበራል። እንደገና ሁለተኛ ጊዜ ሴት ላጣ ነዋ አይደለም። ስለዚህ ወዴት ነው የሚወስደኝ? ህይወቴም አጭር ይሆን ነበረ። ዛሬ እዚህ ደረጃም አልደርስም ነበረ። ልጆችም አልወልድም ነበር። እኔ እንጃ ብዙ ጓደኞቼ የሉም አሁን ይህም ምድር ተሰናብተዋል።
ምክንያቱም ትዳራቸው፣ እኔ በትዳር ላይ እምነት አለኝ። ሃይማኖት ማለት ነው ትዳር። ከምሬ ነው የምልሽ፣ የልቤን ሃይማኖት ነው።
እስኪ የትዳር ትርጉም ንገረኝ እስኪ ካመጣልኝ።
ሃይማኖት ነው፣ ሃይማኖት ነው ትዳር። ሃይማኖትሽን ስታከብሪ አይደለም ትዳርሽንም ስታከብሪ የእግዚአብሔርን በረከት ነው እኮ፣ የእግዚአብሔርን ፍቃድ ነው እኮ እየመሰክርሽ ያለሽው። ስለዚህ ለእኔ ትዳር ሃይማኖት ነው። በየትኛውም እምነት ቢሆን እኔ ሃይማኖት ብዬ ነው ሁልጊዜ ለእሷም የምነግራት፣ እሷም የምትለኝም ይሄ ነው፣ መሆንም ያለበትም ይሄ ነው። ምክንያቱም ባልና ሚስት አንድ አካል ናቸው። እግዚአብሔር ያጣመረው ማንም አይለየውም አይደለም። ሰው ያጣመረው ነው የሚለያየው። ስለዚህ ምን ሆነ? ክርስቶስ አለበት ማለት ነው እዚህ ውስጥ። ስለዚህ እኔ ሃይማኖት ነው ትዳርም ብለው ይህን ነው ባጭር እንጂ ምንም ማብራሪያ አልሰጥበትም በዚህ ላይ።
እሺ፣ በህይወት ይገርማል በጣም። በህይወት ተስፋ ቆርጠህ ታውቃለህ?
በጣም።
መቼ ነበር? እንዴት አለፈ?
እንደውም ከፎቅ ሁሉ ልወርድ ነበር ያኔ ስመረቅ ጓደኞቼ፣ እኔ ስምንተኛ ክፍል ተማሪ ነበርኩኝ።
እሺ።
እጩ ተዋናይ ነኝ ያለው፣ እኔ ብቻ ነኝ ዝቅተኛ። እነ ሀናን ተረፈ ታውቂያታለሽ?
አዎ።
ሁለተኛ batch እሷ፣ እኔ ሶስተኛ batch ነኝ፣ እሷ ሁለተኛው batch ነች ከነ ዓለም ፀሐይ ወዳጆ ቀጥሎ እጩ ተዋናያን። ከዛ ሁሉም ደሞዝ ሲያገኙ 230 ነበር በዛን ሰዓት። እንግዲህ መቼ መሰለሽ? 73 ላይ ነው የተመረቅኩት እኔ።
እሺ።
73 ላይ እኔ ደሞዝ ከለከሉ
ለምን?
ስምንተኛ ክፍል ስለሆንኩኝ። ከነሱ እኩል እኮ ተምሬ ጨርሻለሁ። ከዛ የድሮ ባህልና ስፖርት ወጣቶች ጉዳይ ሚኒስቴር ይባል ነበረ። እዛ ሪፖርት አደረግኩ፣ አመለከትኩ። ግርማ ይልማ ይባሉ ነበር፣ ሻለቃ ግርማ ይልማ። እንዴት ደግ፣ የመጨረሻ ኢህአዴግ ሲገባ እንኳን አንድ ቀን ያሰራቸው፣ ከዛ በኋላ ፈታቸው። ደግ አሜሪካን ነው ያሉት። ከዛ እሳቸው ደብዳቤ በአስቸኳይ back pay ሁሉ እንዲከፈል ብለው ደብዳቤ ጻፉ። አሁን ሞቷል ሰውየው፣ ሞቶ ወቃሽ አላደርግም አይሰጥም ብሎ ከለከለኝ። ከፎቅ እንደዚህ ሙላቱ አጎስ ነው መንግስቴ ነው የሚባል የነፍሴ ጌታ በቃ ከእግዚአብሔር በታች ያዳነኝ። ከሶስተኛ ፎቅ ከባህልና ወጣ ሄደሽ እንደሆነ ታውቂያለሽ፣ ባህልና ስፖርት ሶስተኛ ፎቅ ነው።
አላውቀውም አላውቀውም።
የድሮ የመኮንኖች ቤት ነው።
እሺ።
ከሶስተኛ ፎቅ እንደዚህ ጠርሙሱን እንዲህ ልዘል ስል እሱ ነው አፈፍ አድርጎ ያዳነኝ። እና በቃ በጣም ተስፋ ቆረጥኩኝ። ምንድን ነው መኖር ትርጉም ምንድን ነው? አባት የለኝ፣ ሁልጊዜ የማነሳው አባት የለኝ፣ እናት የለኝ፣ ወንድም የለኝ። ለማን ነው የምኖረው? ከእንግዲህ ለራሴ እንኳን ብኖር አልተፈቀደልኝም። ስለዚህ ምን ያደርግልኛል? ሰውየው ተወቀሰ፣ ሚኒስትሩ ሰሙ። በአስቸኳይ ደብዳቤ ተጻፈና ከነ back pay ው ይሰጣቸው ተብሎ ሲላክ እዛ ደግሞ ስደርስ አንድ ደግሞ አስተዳዳሪ አሉ። እሳቸው ደግሞ back pay ው አይከፈለውም ብለው ያንን ደግሞ አንቺ ቲጂ፣ እኔ እኮ ያየሁት ብሔራዊ ቲያትር መከራ እንዲህ በቀላሉ የሚነሳ አይደለም። ጊዜ በጣም አድረ ነግቶ ምናምን ዘመናት ይቆጠራል። በእውነት ነው የምልሽ። እቺ ቀረ ሳይከፈለኝ፣ አንቺ እሱን ትያለሽ፣ 230ውም እንዳይከፈለኝ ተደረገ።
እና back pay ው ቀረ ሳይ
እንደገና ደግሞ ሰውየው የእጅ ጽሑፌን አይተው አንቺ ለእኔ ተላላኪ፣ ያኔ እኮ አምባገነን ናቸው የድሮ ኃላፊዎች፣ አምባገነን፣ ለእኔ ተላላኪ ትሆኛለሽ፣ በቲያትር ተመርቄ እግዚአብሔር ያሳይሽ፣ ጽሑፌን አይተው ለእኔ ተላላኪ ትሆኛለሽ አሉና በወንበር አውጥቶ ያውም እኮ ውጭ ላይ ያስቀመጡልኝ፣ ውጭ ላይ አስቀምጠው ቁጭ ብዬ እነፋረቅልሻለሁ። ነፍሱን ይማረውና ስለ በኃይሉ መንገሻ ሰምተሽ እንደሆነ አላውቅም።
ስሙን አውቀዋለሁ።
እሱ ሰው ምንድን ነው እዚህ የምትነፋረቀው አለኝ። ይኸው ተላላኪ አድርገውኝ እዚህ ቁጭ ገባ። ሰውየው ገባ፣ በኃይሉ ገባና አንበረበራቸው፣ እንደ ጉብ ቂጥን ያስደረጋቸው። እንዴት የነከና ዓለም ፀሐይ ወዳጆ ማሰደብ ነው፣ እነ ወጋየሁ ማሰደብ ነው። ይሄ ልጅ ተመርቋል፣ በቲያትር ተመርቋል። እንዴት ተላላኪ ታደርጉታላችሁ? አይ ጽሁፉ የዋሆች ናቸውም እኮ የድሮ አስተዳዳሪዎች። ጽሁፉ ቆንጆ ነው ብለሽ ተላላኪ ታደርጊያለሽ ተመርቀሽ እዛ ጽሁፉ ቆንጆ ጅሎች ጅሎች ናቸው። ከዛ በል በአስቸኳይ ደብዳቤ ጻፉና ቲያትር ክፍል ይመለስ ተባልኩ። ቲያትር ክፍል ተመለስኩ።
ስለ ልጅ አስተዳደግ አንተና ባለቤት ያላችሁ ልምዳችሁን እስቲ አጋሩኝ። ልጆቻችሁ እንዴት ነው የምታሳድጉት? በልጆቻችሁ ላይ ያለው አስተዋጽኦ በምን መልኩ ትቀርጿቸዋላችሁ ልጆቻችሁን?
እኔ ባደግኩበት ነገር የሚባል ነገር፣ እኔ እንደዚህ አድጌ ነው የሚባለውን ነገር አላወራም። መልካም መልካሙን ነው የማወራው። ምክንያቱም ዲጄ እንደዚህ ሆኖ ነው ያደገው ብሎ እንዳያስብ መልካም መልካሙን፣ እሷም እንደዚሁ። እንደውም አሁን ወደ እኔ ተውጣለች። እኔ በፊት በእሷ ነበር የተዋጥኩት። አሁን ግን ወደ እኔ ተውጣ በትምህርት ላይ ቀልድ የለም። ከእኔ በተሻለ ነው ለልጆቹ ትምህርት ላይ አሟቸው እንኳን ሂዱ ነው የምትላቸው። ሁለተኛ ደግሞ ይሄ ጓደኛ መምረጥ እንዳለባቸው፣ ምክንያቱም ብዙ ጊዜ ያቻ ግፊት አይደለ የሚያጠፋሽም የሚያለማሽም፣ እሱን ሁሉ እንዴት እንደሆነ እሷ እንዴት ከጓደኞቿ ጋር እንዳሳለፈች ያለውን ነገር ትነግራቸዋለች። እኔም አዳሪ ትምህርት እንዴት ጓደኞቼ ምን እንደነበሩ፣ አሁን ቅድም ያልኩሽን አጨስ እንደነበረ፣ ሲጃራ እንዴት መጥፎ እንደሆነ፣ ጫት እንዴት መጥፎ እንደሆነ፣ አሁን ስለሱ ሲወራ ሁሉ ያንገሸግሻቸዋል። ሰው ሲጃራ ሲያጨስ ሁሉ ይሄ ባለጌ ይላሉ። አሁን ፊልም ላይ ሲያዩ እኔ በጣም ይናደዱብኛል። ራሱ አንድ ፊልም አለ የባለጌ ነገር የሚል፣ እሱን እንኳን ሰርቼ እኔ በስንት ሙግት ነው የሰራሁት።
እያጨስክ ሰራ?
አዎ።
ከስንት ጊዜ በኋላ አጨስክ? ያንን ሲጋራ ድጋሚ ነካኸው?
ውይ አንድ 25 26 ዓመት አይሆንም።
ድጋሚ አጨስከው ማለት ነው።
የግድ character ኡ።
ልክ ነህ እኮ። አይ እንደ character ሁላችንም የሚሰጠን character ግዴታው የሙያውም አንደኛው የሚፈቅደው
አዎ አዎ። ወይኔ ዞሮብኝ ወደኩኝ፣ ወደኩ
እሱን ነው የምልህ። ከስንት ጊዜ በኋላ ስለሆነ ያጋጠመ
ወደኩኝ። እያጨስኩ እያጨስኩ በቃ እንደዚሁ ዞረብኝ። ውሃ ጠጥቼ ነው የተስተካከለው። እና በእንደዛ ነው እና በጣም ጎድቶኝ ነበር። ይሄ ጉሮሮዬ ሁሉ አሞኝ ነበር ለስንት ጊዜ።
ከ20 ምናምን ዓመት በኋላ ስላጨስከው።
አዎ በጣም ይሄ እንደ ቶንስል ሁሉ ጀምሮኝ ነበር።
አሁን ከዚህ በኋላ ቢመጣል እንደዚያ character ትሰራለህ?
አልሰራም አልሰራም አልሰራም። ለምን መሰለሽ? ያ character ሌላ ነው።
አዎ።
ልክ ነሽ። ያ character ሌላ ነው። እኔ ግን ስላቆምኩት ይመለስብሻል። ሰው አይደለሽ? ምንም character ኡ ቢሰጥሽም እኔ ነኝ የማጨሰው እኮ።
አንተ ነው የምታጨሰው።
ስለዚህ ምን አዘለም አቀፈም ያው ተሸከመ ስለሆነ እኔ ነኝ የማጨሰው። ስለዚህ እንደዚህ አይነት ነገር መጥቶልኝም ነበረ። ሁለት ነው ብቻ በህይወቴ ውስጥ ፊልም የሰራሁት። ፍቅርና ገንዘብ ነው የሚባለው ፒፓ።
ፍቅርና ገንዘብ።
ያውም እሱ እንዴት እንደሆንኩኝ ነው በቃ እንዴት እንደሆንኩኝ ሐኪም ቤት ሁሉ ሄጃለሁኝ። እሱን ሳጭስ ፒፓው እንግዲህ በጣም አደገኛ ነው። ፒፓ እንዳለ ተፈጥሮ ነው እንትኑ ምንድነው tobacco ወደ ሳምባሽ የሚገባ። እኔ ግን ቀጥ ነው ያልኩት ወዲያው። ስለዚህ እኔ አሁን ቢመጣ ለምን ሚሊዮን አይከፍሉኝም። በፀጉሬ በሲጃራ የሚመጣብኝ ሰው አልወድም።
አልወድህ።
ያም ቅድም በዳንስ ያልሽው ማስታወቂያ ከልክያቸው ነበረ። ፀጉርን ተቆረጣሉ፣ አልቆረጥም። ይሄ የኔ በቃ አይከን የምታወቅበት ነው። ስለዚህ አልቆረጥም አልኳቸው።
ከእነሱ መሆኑን እኮ የሚያምረው።
ሳምንት ሲመጡ ግን ፀጉሬን ታጠብኩና ደምደም አረኳት። ወፍራም ቅባት አለ እሱ ይደመድመዋል።
እሺ።
ድምድም አድርጌ ነው።
እሺ።
ተናደዱ።
ለምን?
ለምን ተቆረጥከው አሉ። እንዴ እናንተ አስጨነቃችሁኝ፣ እንደዚህ አድርጌው መጣሁ። በል እንዳትቀንሰው፣ ታጥቤ እንደዚህ አድርጌ በል እንዳትቀንሰው፣ ይቺው ታምራለች አሉ።
በጣም አዎ።
ፈረንጆች ናቸው ከውጭ የመጡ። በዛችሁ ሰራሁ እና በዚህ ብዙ ፊልምም አልሰራም ብያቸዋለሁ። አሁን አለሜን ብታይ አልሰራም ብዬ ነበረ። ተቆረጥ አሉኝ፣ አልቆረጥም።
ፀጉርህም ፂምህንም ነው።
አዎ ተቆረጥ አሉኝ፣ አልቆረጥም። ከዛ create አደረግኩኝ። ምን አደረግኩኝ? ጄል ተቀባው። ጄል ደግሞ ይሰባበራል። አበላሽቶብኛል ትንሽ። አሁን የምታየው አይደለም፣ ያ ሰባበረው። ከዛ ምን አደረኩ? ትዝ ይለኛል በልጅነታችን ለካ በወጣትነታችን
ተልባ ቴሌቪዥነር።
ተልባ ይፈላና እንትኗ ፍሬዋ ትጠለልና ወፍራም ይሆናል።
አዎ፣ ለጥ ያደርጋል።
ያን ስትቀቢው አንደኛ አወፍራዋል ፀጉርን። እንደው ተጠቀሙ፣ የጄል የፈረንጅ አመጣን አትቀቡ። ጄል ጥሩ እንትን ተልባ ጥሩ ነው። እሱን ትቀቅሉትና ዝናብ ዝናብ ሲመጣ ወይም ደግሞ ሙቀት ያለው ነገር ቦታ አትቁሙ እንጂ ዝናብ ከመጣ እዚህ ዘይት ውስጥ የገባች አይጥ ነው የምትመስዪው።
እየቀለጠ ስለሚመጣ
ቅልጥ ብሎ አዎ ያበላሸዋል። እሱን ተቀብቼ እንደዚህ እንደዚህ ከፍለህም ይከፈል አሉኝ።
ለጥ አደረገው።
እንደዚህ እንደ እሱ ደግሞ ትርጉም አለው አልኳቸው። ይሄማ አይኮንም፣ ይሄ የጌዎች መለያ ነው። ይሄ ሰው ወንድ ልጅ እንዲህ ተከፍሎ ይሄ የእነሱ ነው መለያቸው ነው። ስለዚህ እሱን አላደርግም አልኩ። እንደዚህ ወደኋላ ለጠጥ አድርጌው አይተሽው እንደሆነ እንደዚህ ወደኋላ ለጠጥ አድርጌው በእሱ ነበር የምሰራው።
በተልባ።
አልነቃም አልኩኝ። አዎ እንደውም አሳምሮልኝ አሳምሮልኝ አወፍሮልኝ እሱ ጨረስኩት። ይሄ ነው።
የሚገርም ነው። እኔ ጥያቄን ጨረስኩኝ፣ ግን መምጣት ካልቀረ ስለ ትዳር ያለህን አመለካከት፣ አዳዲስ ልጆች ወደ ትዳር ውስጥ ይገባሉ። ከዛ በኋላ ገብቷቸውን ሳይገባቸው ችግር ሲያጋጥማቸው እያፈነገጡ ይወጣሉ እና ለነዚህ አዲስ ለሚገቡ ትዳሮች በተለይ ደግሞ ልጅ ወልደው የሚለያዩና ልጃቸውን ብቻውን እንዲያድግ የሚፈርዱበት ብቻዋን የምታሳድግ እናትና ብቻዋን የሚያሳድግ አባት ለነሱ የምትላቸው ነገር ካለ ከልጁ አንጻር።
እውነት ነው። እኔ ሲጀምር መጀመሪያም የምትለያዩ ከሆነ መጋባቱም አስፈላጊ አይደለም። ምክንያቱም እዚህ የመጣ በእናንተ ፈቃደኝነት እንጂ በእሱ ፈቃደኝነት የመጣ ልጅ የለም። ስለዚህ አንደኛ በልጁ ላይ የሞት ፍርድ እንደፈረዳቸው እኔ እንደዚህ ምንድን ነው አላግደረድራችሁም ወይም ደግሞ አላሽሞነሙናችሁም። ሲጀመር ማግባት ካለባችሁ በእግዚአብሔር ቸርነት ነው ማግባት ያለባችሁ። ልጅ ከመጣም በኋላም ተቻችሎ ተቻችሎ እስከምን ድረስ ነው? እኔም እሱም የማይገባኝ ነው። መቻቻል ሳይሆን በእምነት መኖር፣ በእምነት መኖር። እኔ አሁን ከሚስቴ ጋር ተቻችለን አይደለም፣ በእምነት ነው የምንኖረው። መቻቻል ትንሽ ክፍተት አላት። ብዙ ጊዜ ተቻችላችሁ አትኖሩም ሲባል እስከ መቼ የሚለው ጥያቄ ይመጣላ። ያ እንዳይመጣ በእምነት ነው መኖር ያለባችሁ። እምነት ደግሞ ያመነ ይድናል ነው። ያመነም ሚስቱን ያተርፋል፣ ባሏን ታተርፋለች ካመነች። ስለዚህ በመተማመን ላይ፣ በመነጋገር ላይ፣ በመወያየት ላይ መፍታት ይቻላል። ይሄ አንተም የማታደርገው ልትሉኝ ትችላላችሁ። የማደርገው እስካሁን የነገርኳችሁ ነገሮች ሁሉ እውነቴን ነው የነገርኳችሁ። ስለዚህ ካገባችሁ፣ ምክንያቱም እግዚአብሔር ያገናኘውን እግዚአብሔር ያጣመረውን ሰው አይለየውም። ስለዚህ ሃይማኖት ነው ማለት ነው፣ እምነት ነው ማለት ነው። ልጆች በተቻለ መጠን ልጆች ወልዳችኋል። እዚህ ያሉ ምስኪኖች የእሱ ስጦታዎች አሉ። ስጦታችሁን በረከታችሁን አታበላሹት። ኃጢአት አትግቡ። የኃጢአት ደሞዝ ሞት ነውና፣ ስለዚህ ትዳራችሁን ያፈረሳችሁለት ነው የምትሞቱት። ይሄ ስጋዊ ሞቱን አይደለም እላችሁ፣ ነፍሳዊ ሞታችሁን ነው የምታጡት። ወደ እግዚአብሔር የሚልካችሁን ሞት ነው የምታጡት። ስለዚህ እባካችሁ በተቻለ መጠን ወጣቶችም ይሄ መጠናናት ምናምን ይሄ ደብተር አይደለም ሰው አይደለም ተገልጾ የሚነበብ ወይም calculation አይደለም ትዳር ወይም ደብተር አይደለም። በቃ እግዚአብሔር የፈቀደው ነው የሚሆነው። ያስታውቃል እኮ እግዚአብሔር ከፈቀደው ያስታውቃል። ምንም ቢመጣ ምክንያቱም ትዳር ትልቅ ተቋም ነው። ከዚህ የሚወጡት ልጆች ናቸው አመራር ላይ የሚቀመጡት የምናስቀምጣቸው። የመጀመሪያው ሰዎች እኛ ነን ወላጆች። ልጆቻችንን ለአመራርነት የምናበቃቸው እኛም መልካም አመራር ስንሆን ነው። አለበለዚያ ግን ነገሮች ሁሉ የተበላሹ ይሆናሉ። በተቻለ መጠን ነገር ባህያ አይጫንምና ከዘበዘብኳችሁ ይቅርታ። በተረፈ ግን አባት ሲናገር ልጅ ያደምጣል፣ አድምጦም መልስ ይሰጣል። ለሕይወቱም ስነ ምግባርና መኮንን ይሆናል። ስለዚህ በእውነት ጂጄ በእግዚአብሔር ከፍ ያድርጋችሁ። ወጣቶች ነው የተሰበሰቡበት። እግዚአብሔር ከፍ ያድርጋችሁ። ማኪባ እኔ ማርያም ማኪባ ነች ትዝ ያለችኝ። አባቷ ግዙፍ ማለት ወርካ ማለት እኮ ነው።
ማኪባ ማለት እሰይ ቆንጆ ትርጓሜ ሰጠን።
ማኪባ በስዋሂሊ
የእኛም ትርጓሜ ሌላ ነው፣ ግን ዋርካም አለው የእኛ ይበልጥ።
ዋርካ ነው እና ስለዚህ ዋርካ ያርጋችሁ፣ ጥላ ያርጋችሁ።
አሜን አሜን አሜን።
ምክንያቱም ጥላ ለሁሉ ነገር ነፍስን ሐሴት ያሰጣል፣ ሲደክምሽ ትጠለይበታለሽ። ቅዱስ ያሬድ እኮ ዋርካ ውስጥ ተቀምጦ ነው በዛች በሰባተኛው መውደቅ መነሳት ላይ ሰው የሆነው አይደለም። ስለዚህ
ያቺ ከትሏ የተማረው
በጣም ስለዚህ እንደዛ ዋርካ ያርጋችሁ እግዚአብሔር በእውነት ከዚህ በላይ ስቱዲዮአችሁም ቆንጆ ነው።
አሜን።
በጣም በጣም ማኪ በእውነት ተከታተሉት፣ ያመልጣችኋል። የማትከታተሉ ከሆነ ግን ማኪያ ዋርካም አትሆኑ፣ እንኳን ዋርካ ጥላም አትሆኑ፣ እንኳን ጥላ ማገርም ጭራም ዘንባባም አትሆኑ።
ጭራሮ ጭራሮ።
ስለዚህ ተከታተሉት። ማኪ ውድ ነገር ነው።
አመሰግናለሁ። በጣም ከልቤ ነው የማመሰግነው ጋሽ ሶልዬ፣ ፈጣሪ አክብርልኝ።
እሺ እኔ ልጅ እኔም አመሰግናለሁ። አሜን አሜን።
ይሄ ጮማ የሆነውን ንግግርን ስላናገርከን፣ የህይወት ልምድህን ስላካፈልከኝ ፈጣሪ ያንተ ያሰብከው ነገር ሁሉ ያሳካልህ።
አመሰግናለሁ። አሜን።
በጣም ነው ከልቤ የማመሰግንህ። እንግዲህ ተመልካቾቼ ከጋሽ ሶል ጋር የነበረኝ ቆይታ ይህንን ይመስል ነበር። የሚጠቅማችሁን ይሄ እኔን ያስተምራል ያላችሁትን ብቻ ውሰዱ፣ ለእናንተ ይጠቅማችኋል ያልኩትን ነገር ነው ከጋሽ ሶልም ጋር ያወራሁትና የሚጠቅማችሁን ውሰዱ። ሀሳብ አስተያየቶቻችሁን ጻፉልን። እናንተም እንደዚህ የሚያስተምር ታሪክ አለን፣ የእኛ ቤት የልጅ አስተዳደግ ይህንን ይመስል ነበረ፣ እኔም ከእናት ከአባቴ ተለያይቼ አድጌ ይሄ ችግር ደርሶብኛል፣ ከኔ የህይወት ታሪክ ሌሎች ይማራሉ የምትሉ ካላችሁ ከታች በምናስቀምጥላችሁ ስልክ ቁጥር ደውላችሁልን እዚህ ስቱዲዮ ድረስ በመምጣት ከኔ ጋር ቆይታ እናደርጋለን። የእናንተ የህይወት ተሞክሯችሁን ለሌሎች እናጋራለን። ዋናው የዚህ የማኪባ ወይም የኖር ፖድካስት ዋናው ሀሳቤ የቤተሰብን አንድነት፣ ልጅን በጋራ የማሳደግ፣ የትዳር እንዳይፈርስ የመታደግን ስራ ነው እና እየሰራሁ ያለሁት። ትዳራችን እንዳይፈርስ ምናልባት ትዳራችሁ ፈርሶ ከተማሩት ሰዎች የምንማራቸው ትምህርት ካለ፣ ትዳራቸው ሊፈርስ በጥፍራቸው የቆሙ ሰዎች ካለ ቢያንስ ባላችሁበት ንቁ፣ ባላችሁበት እወቁ፣ ባላችሁበት ቁሙ፣ በትዳሩ ቀጥሉ፣ ትዳርን ከነችግሩ ውደዱት። ምክንያቱም መጨረሻ የሚሰጠው ፍሬ መልካም ነውና ትዳር የትዕግስት ፍሬ ውጤት ነውና የሚለውን ነገር ስለሆነ ወደ እናንተ ልናስተላልፍ የፈለግነው። አብራችሁን ሆኑ፣ ለሌሎች አጋሩ። ሀሳብ ካላችሁ ታሪክ ካላችሁ እኛ ጋር ኑ፣ አብረን በጋራ እንስራ። ትዳር እንዳይፈርስ ልጅ በእናት በአባቱ እቅፍ እንዲያድግ እናውራው፣ ችግሩን እናውራው። መፍትሄ ስለማይጠፋለት መፍትሄ ለማግኘት ችግሩ መወራት አለበት። ችግር ውስጥ ገብተው ከችግሩ ተምረው ያለፉ ሰዎችን ከነሱ ልምድን እንወስዳለን ብዬ ስለማስብ ማለት ነው። ከታች ስልክ እናስቀምጣለን፣ ደውሉልን፣ አግኙን፣ ኑ እንወያይ። ትዳር እንዳይፈርስ የበኩላችንን ጥረት እናድርግ። ለዛሬ የነበረን ቆይታ ይህንን ይመስል ነበር። በሌላ ጊዜ ደግሞ ሌላ እንግዳ ይዤላችሁ እቀርባለሁ።